ሰላም ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ እንደምን አላችሁ? አርሰናል ኢንፎ እንደወትሮ ሁሉ ወደ እናንተ መደመጡን ጀምሯል። በእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር በአንፊልድ ሮድ አርሰናል ከሊቨርፑል ጋር ይጫወታሉ። እናም ስለ ጨዋታው ብዙ ነጥቦች ልናነሳ ከእናንተ ጋር ተገናኝተናል። ስለምታደምጡን ደግሞም ቆይታችሁን ከኛ ጋር ስለምታደርጉ አርሰናል ኢንፎ ከልብ ከልብ ያመሰግናል። ስለ ጨዋታው ብዙ ነገሮች እናነሳለን። በሊጉ ታሪክ ብዙ ጎል የሚቆጠርበት ጨዋታ ነው። በሊጉ ታሪክ open space ወይም ክፍት space ኦች ያሉበት ጨዋታ ነው። የሊጉ ምርጥ defense አርሰናል ከሊጉ ምርጥ የፊት መስመር ካለው ሊቨርፑል ጋር ጨዋታቸውን ያደርጋሉ። በዚህ የውድድር ዘመንም ለዋንጫ favorite የሆኑት ሁለት ቡድኖች ገና በሶስተኛ ሳምንት ይገናኛሉ። ስለ ጨዋታው በጣም ብዙ ነጥቦችን እናነሳለን። በሊጉ ውስጥ በጣም በቅርብ ጊዜ ውስጥ ደካማ የሆነው የ set piece አጠቃቀም ያለው ሊቨርፑል በጣም ድንቅ ከሆነ የ set piece አጠቃቀም ካለው አርሰናል በጣም ብዙ detail ኦች አሉት ጨዋታዎች፣ ብዙ ቁጥሮች አሉት። እያንዳንዱ ነገር እያነሳን ከእናንተ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ብትገኙት አርሰናል ኢንፎ ላይ ነው። Like አድርጋችሁ ገና ቪዲዮን ጀምሩ። የጨዋታ ግምቶቻችሁን አስቀምጡልን። ለአርሰናል ማን ጎል እንደሚያስቆጥርም ጭምር ጻፉልን። እንዲሁም ደግሞ subscribe አድርጉ፣ please subscribe አድርጉ። Subscribe ሳታደርጉ የምታደምጡ አድማጮቻችን 70% ያህል እንደሆናችሁ የዩቲዩብ analytics ይነግረናል። So subscribe አድርጋችሁ አድምጡን። በድጋሚ የምትገኙት አርሰናል ኢንፎን pre-match review እንሰራለን። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለሊቨርፑል ሰጥቷል። 44.9%፣ አርሰናል 29.7% ይህን ጨዋታ ያሸንፋል ብሎናል። ግን ጨዋታው ምን አይነት element ኦች ይኖሩታል እሱን እንታዘባለን። ከዛ በኋላ ደግሞ ከዚህኛው ቪዲዮ ቀጥሎ ሌላ ቪዲዮ እሰራላችኋለሁ። የጨዋታው ሰዓት መዳረሻ ሲሆን አካባቢ እሁድ ማለዳ ላይ ማለት ነው። በዛ ቪዲዮ ደግሞ ሌሎች ጉዳዮች እናነሳለን። የእርስ በርስ ፍጥጫዎችን እናነሳለን። የተከላካይ ስፍራ ከአጥቂዎች ጋር የ duel ኦችን ጉዳይ እያፎካከር እንመለከታለን። ሁለት ወጣት ተጫዋቾችን ደግሞ ለጨዋታ ለፉክክራችን መነሻ እናደርጋለን። ማክስ ዶማን የ15 ዓመት የአርሰናል intelligent ተጫዋች ከሪዮ ንጉሞሃ ጋር ከሊቨርፑል የ16 ዓመት ተጫዋች፣ ሁለቱም ኢንስታግራም ላይ congra ይባባላሉ። ሁለቱም ጓደኛሞች ናቸው። በእንግሊዝ under 17፣ under 15 ተጫውተዋል። አሁን ደግሞ ለእንግሊዝ under 21 ተጠርተዋል እና ስለ ሁለቱም ንጻሬ አንስተን ፉክክሮች እንመለከታለን በሌላ ቪዲዮ ማለት ነው። ግን አሁን ጨዋታውን deeply እንመለከታለን። የምትገኙት አርሰናል ኢንፎ ላይ ነው። Subscribe አድርጋችሁ አድምጡን። ከመሸጋገሪያ ሙዚቃ በኋላ North London Forever ን ጥቂት አድምጠን እንመለሳለን። ውድድር ዓመትም 2025 26ም ለዋንጫ favorite የሆኑት ሁለት ቡድኖች ሊቨርፑልና አርሰናል እንደሆኑ በእርግጥ መናገር ይቻላል። ሁለቱም በተለያየ መንገድ ሊጎቻቸውን ጀምረዋል። ሁለቱም ስድስት ነጥቦችን ይዘዋል። አርሰናል በ clean sheet ሁለቱም መርሃ ግብሮች ማሸነፍ ችሏል። ሊቨርፑል ደግሞ ብዙ physical intense በነበሩ ሁለት ጨዋታዎች ተቸግሮና ብዙ ጎሎችን አስተናግዶ ጨዋታዎችን ማሸነፍ ችሏል። የመጀመሪያው ጨዋታ ከቦርንማውዝ ጋር የፍሬድሪኮ ቼዛ ተቀይሮ መግባትና የመጨረሻ ደቂቃ ጎሎች አስፈላጊ ነበሩ። ጨዋታውን 2-0 መርተው 2 አቻ ሆነው ከዛ በኋላ ነው 4-2 ማድረግ የቻሉ። በሁለተኛው መርሃ ግብር ደግሞ ብዙ struggle ባረጉበት ኒውካስል በ10 ተጫዋች በተጫወተበት ጨዋታ ላይ የሪዮ ንጉሞሃ የ16 ዓመት ህፃን ልጅ ጎል በጣም አስፈላጊ ነበር። አራተኛው ወጣት በታሪክ ጎል ያስቆጠረ ተጫዋች ያደርገዋል ከሮኒ ማችዳ ከመሳሰሉ ተጫዋቾች ቀጥሎ ማለት ነው። የእነዚህ ተጫዋቾች እገዛ ያስፈልገው ነበር ሊቨርፑል በመጀመሪያ መክፈቻ ሁለት ጨዋታዎች ውስጥ ስድስት ነጥቦችን ለመያዝ ማለት ነው። እነዚህ ሁለት መርሃ ግብሮች ግን በግልጽ የሚነግሩ ነገሮች አሉ። የሊቨርፑል የተከላካይ መስመር ፍጹም ተጋላጭ ስለመሆኑ ማለት ነው። አርኔ ስሎትም በተደጋጋሚ ስለ ተከላካይ መስመራቸው ተጋላጭነት አብዝተው ሲናገሩ ነበር። በተለይ ደግሞ የቆሙ ኳሶች የሚቆጠርበት አይነት ቡድን ነው እና ስሎት ሲናገሩ የቆሙ ኳስ የተቆጠሩብን ነው፣ አሁን ደግሞ የምንገጥመው ከቆመ ኳስ specialist ከሆነ ቡድን ጋር ነው ብለው ሲናገሩ ነበርና የተከላካይ መስመራቸው ፍጹም ተጋላጭ እንደሆነ ነገሮች ያሳያሉ። ለመጀመሪያ ጊዜ እንግዲህ ማካልስተርና ሪያን ግራቨንበርግ አንድ ላይ ሊጫወቱ ይችላሉ። እስካሁን በነበሩት ሁለት መርሃ ግብሮች ማካልስተርና ሪያን ግራቨንበርግ አንድ ላይ ሲጫወቱ አልተመለከትንም። ሪያን ግራቨንበርግ የመጀመሪያው ጨዋታ ላይ በቅጣት ምክንያት አልነበረም። ስለዚህ ማካልስተር ከዶሚኒክ ሶቦዝሌ ጋር መጫወት ነበረባቸው። በሁለተኛው መርሃ ግብር ደግሞ ማካልስተር ጉዳት ስለነበረበት ሪያን ግራቨንበርግ ከከርቲስ ጆንስ ጋር መጫወት ነበረበት። ግን የማካልስተርና የሪያን ግራቨንበርግ ጥምረት በዚህኛው ጨዋታ ላይ ሊመለስ ይችላል። ይሄኛው ጥምረት የአማካኝ ስፍራውን solid አድርጎ የተከላካይ መስመሩን ሽፋን የሚሰጠው ካልሆነ በስተቀር የስሎት ቡድን የ defense በጣም ተጋላጭነት እንዳለው የሚጠቁም ይመስለኛል በጨዋታው ላይ ማለት ነው። እንግዲህ ሚኬል አርቴታና አርሰናል በዚህ ውድድር ዓመት pressure is on ነው፣ ነጮቹ pressure is on ይላሉ። ወይም ደግሞ አሁን ጫናዎቹ real ናቸው ለሚኬል አርቴታና ለአርሰናል ማለት ነው። ትናንትና ፒዬሮ ኢንካፒዮን አርሰናል ሲያስፈርም ተመልክተናል። ስምንተኛ ፊርማ ነው። የአርሰናል squad depth አሁን በጣም ከፍ ያለ ነው። የ squad depth ኡ ከ number ብቻ፣ ከ depth ብቻ ሳይሆን ከ quality ም ጋር ነው። ምክንያቱም ሞስኬራ የሚባል በስፔን እግር ኳስ ውስጥ promising talent፣ ለስፔን ብሔራዊ ቡድን ለሚቀጥሉት ዓመታት የሚጠበቅ ተጫዋች፣ ለቫሌንሲያ ከ38 የሊግ መርሃ ግብሮች 38ቱን ማድረግ የቻለ፣ ከዛ ደግሞ እሱ የዊሊያም ሳሊባ ተጠባባቂ ነው። ከዛ ደግሞ ገብርኤል ማጋሌሽ የለም ስንል ባለፉት 4 ዓመታት ውስጥ ካለምንም substitution ሲጫወት የነበረ፣ ባለፈው ውድድር ዓመት የነበሩት የሊግ ሁሉም የቡንደስሊጋ ጨዋታ ማድረግ የቻለ፣ unbeaten በነበረ ቡድን ውስጥ የነበረ ፔሪ ሂንካፒዮ ደግሞ የገብርኤል ማጋሌሽ ተጠባባቂ ነው። ስለዚህ በእያንዳንዱ ቦታ ላይ ያለው የ defense እንዲሁም የፊት መስመር depth በጣም የሚደንቅ ነውና ለሚኬል አርቴታ በጣም ግድ የሚል የውድድር ዓመት ይመስላል ከጫና አንጻር ማለት ነው። እርግጥ ዴቪድ ኦርንስታይን በተደጋጋሚ እንደሚነግረን የአርሰናል የውስጥ ሰዎች ሚኬል አርቴታ ላይ ምንም አይነት ጫና የላቸውም። በዚህ ውድድር ዓመት መጨረሻ ላይ ምንም ነገር ውጤት ቢፈጠር አርቴታ ላይ ምንም አይነት የፊት መለወጥ ላያሳዩ እንደሚችሉ ይነግረናል። እንግዲህ ባለፈው የውድድር ዓመት ብቻ ባለፉት 3 ዓመታት አርሰናል ብዙ በጣም ብዙ ተራምዷል። ግን ከዛ በላይ በዚህ ውድድር ዓመት ሲሰነዝር መታየት በደጋፊ ብቻ ሳይሆን በእግር ኳሱ ዓለም ሁሉ ይጠበቃል ማለት ነው። ትልቁ ክፍተት በሊቨርፑልና በአርሰናል ውስጥ ባለፈው የውድድር ዓመት የነበረ ጎል የማስቆጠር ጉዳይ ነው እንጂ ጎል concede የማድረግ ጉዳይ አልነበረም። ጎል የማስቆጠር ጉዳይ ነው። ምክንያቱም አርሰናል የተሸነፈው ጨዋታ ብዛት ከሊቨርፑል ጋር እኩል ነው። ጨዋታዎችን ያሸነፋቸው ጨዋታዎች ብዛት ነው የሚለያዩት ማለት ነው። ባለፈው ውድድር ዓመት 34 ጎል ነው የተቆጠረበት አርሰናል፣ 35.1 xG ነበረበት concede ሊያደርግ የሚገባው፣ 362 shot ኦች ነበሩበት። ከነዚያው 34 ብቻ ነው የተቆጠረበት። የአንድ shot volume በአርሰናል ላይ የሚሞከሩ 0.1 xG per shot ነው ያለው። 362 ጎል ቢሞከርም shot ኦቹ value ብዙ የላቸውም። 38 ጨዋታዎች ውስጥ ነው ይሄን ያህል ቁጥር በጣም ድንቅ ነው እና በመከላከሉ ባለፈው የውድድር ዓመትም ጥሩ ነበር፣ ግን በማጥቃቱ ላይ ጎል በማስቆጠር ውስጥ የአርሰናልና የሊቨርፑል ልዩነት በጣም ሰፊ ነው። የሊቨርፑል ምን ያህል የላቀ እንደሆነ አሳያችኋለሁ። ግን አርሰናል አሁን ቪክቶር ዮኬሬሽን፣ ኤብሪቺ ኤዜን፣ ኖኒ ማዱዌኬን በፊት መስመሩ ላይ ጨምሯል። Depth ናቸው ሁሉም፣ አንዳንዱ quality ከፍ ያደርጋሉ ማለት ነው። ለምሳሌ የተከላካይ መስመር ውስጥ የተደረጉት፣ የአማካኝ ስፍራ የተደረጉት በአንዳንድ ተጫዋቾች መውጣት ያደረጉና swap ናቸው። Upgrade ሊሆኑ ይችላሉ፣ ግን swap ናቸው። ለምሳሌ ቶማስ ፓርቲና ጀርጂኖ የሉም። ክርስቲያን ኖርጋርድ እና እንዲሁም ማርቲን ዙቢሜንዲ መጥተዋል። ስለዚህ እነሱም ቦታ ነው የተኩት። Defense ላይም ስንመጣ ያኩብ ኪቪየር የለም። አሌክሳንደር ዚንቼንኮ ከቡድኑ የመውጣት እድል አለው። ስለዚህ ማን መጣ? ፔሪ ሂንካፒዮ መጣ። ቶሚያሱ የለም። በቶሚያሱ ቦታ ላይ ሞስኬራ መጣ። Look፣ እነሱ መተካካት ናቸው። Defense ኡ ላይ ያሉት ነገሮች depth አይደሉም። ተጫዋቾችን በተጫዋቾች የተቀየሩ ግን ምንድናቸው? Quality ከፍ ያሉ ናቸው። ያኩብ ኪቪየር ሲወጣ ፔሪ ሂንካፒዮ ማምጣት በጣም ከፍ ያለ ነው። ረዥም ጊዜ ጉዳት ላይ የሚቀመጠውን ቶሚያሱን በየትኛውም ተጫዋች ብተካው upgrade ነው፣ እንኳን በሞስኬራ ማለት በየትኛውም፣ because የለም availability ስለሚጎለው ማለት። የፊት መስመሩ ግን ምንም አይነት ተጫዋች አላጣም፣ ምንም አይነት ማለት ነው። ስለዚህ የተጨመሩ depth ነው። የፊት መስመሩ አሁንም ማርቲኔሊ አለ፣ አሁንም ትሮሳርድ አለ፣ ገብርኤልስ ጉዳት ላይ ቢሆንም አሁንም still አለ፣ ኢታን ንዋኔሪ አሁንም አለ፣ ከቡድኑ ጋር አልተለያዩም። ግን ኤብሬቺ ኤዜ፣ ቪክተር ዮኬሬሽ እንዲሁም ደግሞ ኖኒ ማዱዌኬ የሚባሉ ተጫዋቾች የፊት መስመር ጥራቱ ላይ ጨምረዋል። አሁን ደግሞ ጋዜጦች አንድ ስም እየጠቀሱ ያሉ የሚሳካ ከሆነ ማለት ነው የአደማይር ሉክማን ስም ከአርሰናል ጋር መያያዝ ጀምሯል። አሁን ለዘጠነኛ ፊርማ ማለት ነው። ትናንትና ምሽት የፔሮ ሂንካፒ ዝውውር ከተጠናቀቀ በኋላ ይህን ስም ስንሰማ ነበር በብዛት ማለት ነው። እና የፊት መስመሩ ግን ከኋላ መስመሩና ከአማካኝ የተለየ ነው። ተጫዋች መለወጥ አይደለም መጨመር ነው እና ሙሉ በሙሉ ከፍ ማድረግ እንደሆነ ይጠበቃል። እንግዲህ ሁለት clean sheet አስመዝግበናል በዩናይትድ ጨዋታ ላይ ወደ ኦልድትራፎርድ ተጉዘን እንዲሁም በኤሚሬትስ ደግሞ ሊድስ ላይ ምህረት አልባ ሁነን አምስት ጎሎችን ማስቆጠር ችለናል ማለት ነው። Clean sheet እንግዲህ በሊጉ ውስጥ አሁን ሁለት clean sheet ኦች ያሏቸው ቡድኖች ወይም በሁለት የመክፈቻ ጨዋታዎች ይህን ማስመዝገብ የቻሉት ቲሞች ሁለት ናቸው። የሰሜን ለንደኖቹ ቶተንሃም ሆትስፐርና አርሰናል ብቻ ናቸው ይህን ማድረግ የቻሉት። ሊቨርፑል እንደተመለከትነው አራት ጎሎች በሁለት ጨዋታዎች ያህል ተቆጥረውበታል ማለት ነው። ባለፈው ውድድር ዓመት በተከላካይ መስመር ተመሳሳይ ነበር ነው፣ ግን ልዩነቱ የፊት መስመር ነው ያለ ነው አይደል? እሱ ነው ከፍ ለማድረግ የሞከረ ነው። የሊቨርፑል የፊት መስመር በጣም extremely extremely clinical ነው። በጣም ጎል መጨረስ ላይ ድንቅ ነው። ሊቨርፑል በስሎት ስር በጣም ጎል አስቆጣሪ ቡድን ነው። እንግዲህ እነዚህ ሁለት መርሃ ግብሮች፣ የሊግ መክፈቻ ሁለት መርሃ ግብሮችን ጨምሮ ባለፈው የውድድር ዓመት የነበሩት 38 ጨዋታዎች ብትመለከቱ ሁለቱን ስደምሮች 40 ይመጣል። በ40 ጨዋታ በ39 ጨዋታ ላይ ጎል ማስቆጠር ችሏል ሊቨርፑል ተቀናቃኞች ጋር ማለት። ይህ ማለት ደግሞ ጎል የማስቆጠር ንጻሩ 98% ነው አንድ ጨዋታ ላይ ማለት ነው። በሊጉ ታሪክ በመጀመሪያ አንድ አሰልጣኝ በመጀመሪያዎቹ ጨዋታዎች 15 እና ከዛ በላይ መርሃ ግብር ካከናወኑ አሰልጣኞች ውስጥ በመጀመሪያው አሰልጣኝነት መርሃ ግብር ውስጥ እንደዚህ አይነት የማሸነፍ ንጻሬ ያለው አሰልጣኝ ስሎት ብቻ ነው። ስሎት ብቻ ነው እና የስሎት ቡድን፣ የአርኔ ስሎት ቡድን ጎል አስቆጣሪ እንደሆነ መናገር እንችላለን። የተከላካይ መስመሩ ላይ ብዙ ጥያቄ ብናነሳ ማለት ነው። ከባለፈው የውድድር ዓመት ጀምሮ 93 ጎሎች ነው ማስቆጠር የቻሉት። አሁን የነበሩትን ሁለት ጨዋታዎችን ጨምሮ ማለት ኒውካስል ያስቆጠሯቸውን ሶስት ጎሎች፣ ቦርንሞዝ ላይ ያስቆጠሯቸውን አራት ጎሎች ጨምረን 93 ጎሎች ማስቆጠር ችሏል። ከ86.4 xG ነው ይሄን ማድረግ የቻሉ ማለት ነው። ሊያስቆጥሩባቸው ከሚገቡ 86.4 xG 93 ማስቆጠር ችሏል። ከኤክስጂያቸው በ7 ያህል ከፍ ብሏል። ያ ማለት በጣም clinical ናቸው። Half chance ም የመጨረስ እድል አላቸው ማለት ነው። እንግዲህ በ17 ከሁሉም ይልቃሉ። ባለፈው የውድድር ዓመት ጨምሮ እስካሁን ካስቆጠሯቸው ጎሎችን ስትደምሩ በ17 ከሁሉም ይልቃሉ። ስለዚህ በጣም ጎል አስቆጣሪ ቡድን ነው ማን ስሎት እና ከማን ጋር የሚጫወተው? Most most amazing defense ካለው አርሰናል ጋር ማለት ነውና በቃ የምትጠብቁት አይነት ጨዋታ ነው። ለዋንጫ የሚፎካከሩት ቡድኖች በየትኛውም ደረጃ በአመቱ መጀመሪያ የሚገናኙ፣ በአመቱ መጨረሻ ስለ ዋንጫው የሆነ ነገር የሚጠቁም፣ የውድድር ዘመናቸውን የሆነ ነገር የሚገልጽ ጨዋታ እንደሆነ መናገር እንችላለን። ሚኬል አርቴታ ከጨዋታው አስቀድሞ ማለዳ ላይ በሰራንላችሁ ፕሮግራም ላይ አንድ የተናገረው ነገር moment ኡን ማስቀጠል፣ ይሄን የጀመርነው moment ማስቀጠል የሚልና ለዛ ወሳኝ ነው የሊቨርፑል መርሃ ግብር ማለት ነው። ሊቨርፑል ጎል አስቆጣሪ ነው እያልን ነው። አሁን ሊቨርፑል በተከታታይ ጎል በማስቆጠር ሶስተኛው ደረጃ ነው በታሪክ ማለት ነው። በሊጉ ውስጥ 36 ጨዋታዎችን በተከታታይ ጎል አስቆጥሯል። የኖቲንግሃም ፎረስት የባለፈው ውድድር ዓመት ሊጉ እንደተጀመረ መስከረም ላይ 1-0 ሲሸነፍ ጎል ያላስቆጠረበት ጨዋታ አለ አይደል? ከ September international break በኋላ፣ ከዛ በኋላ በእያንዳንዱ መርሃ ግብር ውስጥ ጎል አስቆጥሮ 36 ጨዋታዎችን በተከታታይ ጎል አስቆጥሯል። በሊጉ ውስጥ በጣም ብዙ ጨዋታዎች ጎል በማስቆጠር አርሰናል የሚያህል ቡድን የለም። አርሰናል 55 ጨዋታዎችን ጎል አስቆጥሯል። ከ2001 እስከ 2002 በተከታታይ 55 ጨዋታዎችን ጎል ማስቆጠር ችሏል። አንዱ season ከአንዱ season ገጥመዋል። በአንድ season በሁሉም መርሃ ግብሮች ጎል አስቆጥሮ ያውቃል። ቶተንሃም ሆትስፐርም በተመሳሳይ በጣም ብዙ ጨዋታዎችን ጎል ማስቆጠር የቻለ ቡድን ነው። 40 ምናምን ጎሎችን አስቆጥሯል በተከታታይ ከ2023 በ40 ምናምን ጨዋታዎች፣ 40 ምናምን ጎል ሲሆን 40 ምናምን ጨዋታዎችን ማለት ነው። አርሰናል 55 ጨዋታዎች ላይ በተከታታይ ጎል ማስቆጠር የቻለ ከ2023 እስከ 2024 በተከታታይ ጎሎችን ማስቆጠር ችሏል። ቶተንሃም ሆትስፐር ማለት ከቶተንሃም ሆትስፐርና ከአርሰናል ቀጥሎ በተከታታይ ጨዋታዎች ውስጥ ጎል ማስቆጠር ችሏል። እንዳልኳችሁ የኖቲንግሃም ፎረስት ጨዋታ ላይ ጎል አስቆጥሮ ቢሆን ኑሮ በ season ኡ በሙሉ ጎል ያስቆጠረ ቡድን ያደረጋቸው ነበረ ሊቨርፑሎችን ማለት ነው። ጎል ያስቆጥራል ስንል የሚያስቆጥርባቸው ደቂቃዎችም ደግሞ interesting ናቸው። በሊጉ ታሪክ በመጨረሻ ደቂቃዎች ጎል በማስቆጠር ሊቨርፑል የሚስተካከል የለም። የባለፈው የሪዮ ንጉሞሃን ጎል ተመልክተን የ16 ዓመት ወጣት ተጫዋች በ111ኛው ደቂቃ ነው። ለምን 11 ደቂቃ እንደተጨመረ አናቅም። በ101ኛው ደቂቃ I mean፣ ምክንያቱም 11 ደቂቃ ነው የተጨመረ እና በኒውካስል ጨዋታ ላይ ለምን ያን ያህል ደቂቃ ለመጨመር እንደፈለጉ ዳኛ አላቅም። ግን ብቻ 46 ጎሎችን ከ90 ደቂቃ በኋላ ሊቨርፑል ማስቆጠር ችሏል። በታሪክ በሊጉ ውስጥ ከፍተኛው ቁጥር ያስመዘገበው እሱ ነው። አርሰናል ሁለተኛው 34 ጨዋታዎች ላይ በመጨረሻ ደቂቃዎች አስቆጥሯል። የአሌክስ ፈርጉሰን time፣ Fergie time ይሉት አሉ፣ ግን 32 ጨዋታዎች ብቻ ነው ማንቸስተር ዩናይትድ በመጨረሻ ደቂቃዎች ላይ ጎል ማስቆጠር የቻለ ማለት ነው። እና በየትኛውም ደቂቃ ጎል ሊያስቆጠርብን የሚችል፣ በየትኛውም ደቂቃ በጣም ትኩረትን ማጣት የሌለብን ጨዋታ ነው የሚሆነው። ባለፈው የውድድር ዓመት እናስታውሳለን አይደል? አቻ የተለያየንበት የኤምሬትስ ጨዋታ አርሰናል ጨዋታውን እየመራ ነበር። ግን ያቺ የትሬንት አሌክሳንደር አርኖልድ በጣም ጥሩ pass፣ ሊቨርፑል ፍጹም መጥፎ በነበረበት ጨዋታ አንድ ጥሩ pass፣ የሳላ ጥሩ ሩጫ ጎል እንዲያስቆጥሩ እንደረዳቸው ተመልክተናል። ስለዚህ በየትኛውም ደቂቃ የአርሰናል የተከላካይ መስመር በዩሪያን ቲምበር፣ ዊሊያም ሳሊባ፣ ገብርኤል ማጋሌሽ እና ሪካርዶ ካላፊዮሪ የሚመራው የተከላካይ መስመር ፍጹም ጠንቃቃ መሆን አለበት ማለት ነው። ሊቨርፑል በየትኛውም ደቂቃ ጎል ሊያስቆጥር የሚችል ቡድን ስለሆነ ማለት ነው። እንግዲህ ሊድስ ጋር ፍጹም ምሕረት አልባ ሆነን ተመልክተናል። ሳካና ኦዴጋርድ በጨዋታ ላይ ጉዳት አስተናግደዋል። እሱ መጥፎ ነው፣ ግን አርሰናል ጨዋታዎችን ጎል ያስቆጥርና ያሸንፋል። ግን እንደ ሌሎች ቡድኖች ሊቨርፑልና ሲቲ እንዲሁም ደግሞ ቼልሲ ምሕረት አልባ አይደለም። አንድ ቡድን ላይ ብዙ ጎሎችን አስቆጥሮ ለማሸነፍ ብዙ ጊዜ ይቸገራል። ግን አሁን አጥቂም ስላለ እና አጥቂ ጎል ማስቆጠርም ስለሆነ ምሕረት አልባ ሆነ ተመልክተነዋል። ካለሳካ ጨዋታዎች ማሸነፍ ብዙ እንቸገራለን። ጎል ማስቆጠርም ብዙ እንቸገራለን። አርሰናል በጨዋታ ጎል የማስቆጠር እድሉ 2 ነው። በኤክስጂም በጎልም ማለት ሁለት ጎል የማስቆጠር እድል አለው በአንድ ጨዋታ ማለት። ቡካዮ ሳካ ከሌለ ግን ወደ 1.5 ይወርዳል አርሰናል ጎል የማስቆጠር ማለት ነው። በዛ ጨዋታ ግን አርሰናል ቡካዮም ጎል አስቆጥሯል፣ ግን ቪክተር ዮኬሬሽ ሁለት ጎሎች ማስቆጠር ችሏል። የቪክተር ዮኬሬሽ ጎል ማስቆጠር ለአርሰናል በጣም አስፈላጊ ነበረ በ mentally፣ በተለይ ደግሞ ወደ አንፊልድ በምናመራበት ጨዋታ ቪክተር ዮኬሬሽ ጎል አስቆጥሮ መምጣት ተጠባቂ ያደርገዋል። በተለይ ደግሞ space በሚኖረው የሁለቱ ቡድኖች ጨዋታ ላይ ኋላ እናወራዋለን። አንድ amazing የሆነ ቁጥር ነግራችኋለሁ። Space በሚኖርበት በሁለቱ ጨዋታዎች ላይ እንደ ቪክተር ዮኬሬሽ አይነት space ኦችን፣ ሰፊ space ኦችን ማጥቃት ለሚወድ አጥቂ ጎል አስቆጥሮ በ mental boost ነው መምጣት በጣም አስፈላጊ ነው። ሌላ አርሰናል በየትኛው መንገድ በዚህ ውድድር ዓመት ጎል ማስቆጠር እንደሚችል ማሳየት ይቻላል። ኤዜን ሲጨምር ደግሞ ማለት ነው። ግን ኮርና አርሰናል በአውሮፓ አምስት ሊጎች ውስጥ ፍጹም አስደናቂና አስፈሪ ቡድን ያደርገዋል። አሁን mentally ም ጭምር ነው። በ mentally ም ኮርና ሲገኝ ቡድኖች አርሰናል የማክበር፣ የመፍራት፣ የመረበሽ እድላቸው ሰፊ ነው። ከ2023 24 በኋላ 33 ኮርናዎች ነው ማስቆጠር የቻሉ። በአውሮፓ አምስቱ ሊጎች ከፍተኛ ኮርና የማስቆጠር እድል ነው። እንግዲህ ሶስት ተከታታይ ጨዋታዎችን አርሰናል ጎል አስቆጥሯል። ባለፈው ውድድር ዓመት የመጨረሻው ጨዋታ የሳውዛምፕተን ላይ ኮርና አስቆጥረናል። በሁለቱ የመክፈቻ ጨዋታዎች ላይ ኮርና አስቆጥረናል። ሶስት ተከታታይ ጨዋታዎችን እንላቸዋለን ማለት ነው። በሊግ አራት ተከታታይ የሊግ ጨዋታዎች ላይ ኮርና አስቆጥረን አናውቅም። ስለዚህ ሊቨርፑል ላይ የኮርና ጎል ማስቆጠር የምንችል ከሆነ በአራት የተከታታይ ጨዋታዎች ላይ ኮርና በማስቆጠር የራሳችን ሪከርድ ማስተካከል እንችላለን ማለት ነው። አርሰናል እንግዲህ ጎል ሳይቆጠርበት በ clean sheet ለመውጣት ይሄኛው ጨዋታ በጣም አስፈላጊ ነው። ሊቨርፑል በጣም ጎል አስቆጣሪ ቡድን ነው። አርሰናል ደግሞ ጎል የማይቆጠርበት ቡድን ነው እና የትኛው የተሻለ ነው የሚሆነው የሚለው የአማካይ ስፍሩ ብልጫ በጣም ወሳኝ። የራይስና የዙቢሜንዲ ጥምረት ከራያን ግራቨንበርክ እና ከማካልስተር ጥምረት ጋር የትኛው የበለጠ dominant ይሆናል የሚለው የሚጠበቅ ይሆናል ማለት ነው። ሁለቱም ሁለት ሁለት አማካኝ ይጠበቃሉ። ስለዚህ የአማካኝ ብልጫ ለመውሰድ ሊቨርፑል ፍሎሪያን ቨርዝን ወደ አማካኝ ዝቅ ያደርጋል። አርሰናል ደግሞ ኤቤሬቺ ኤዜን ወደ አማካኝ ዝቅ ያደርጋል ማለት ነው። ሶስተኛ አማካኝ ለማግኘት ማለት ነው። በአማካኝ ቁጥር ብልጫ ለመውሰድ እሱን ያደርጋሉ ተብሎ በጨዋታ ውስጥ ይጠበቃል ማለት ነው። እንግዲህ እንዳልናችሁ ሊድስንና የማንቸስተር ዩናይትድን ጨዋታ በ clean sheet ያጠናቀቀ፣ በሊግ የመክፈቻ ሶስት መርሃ ግብሮች ውስጥ clean sheet ያስመዘገበው ለመጨረሻ ጊዜ አርሰናል በ1924 25 season ነው። Almost 100 ዓመት ማለት ነው። በ1924 25 season፣ አዎ፣ 100 ዓመት ያለፈው ታሪክ ማለት ነው። ስለዚህ ሊቨርፑል በ clean sheet ጨዋታው ማሸነፍ የምንችል ከሆነ ከ1924 25 season በኋላ ለመጀመሪያ ሶስት የመክፈቻ ጨዋታዎችን በ clean sheet ያሸነፍን ቡድን እንሆናለን ማለት ነው። ዩሪያን ቲምበር በጨዋታ ውስጥ በጣም የሚጠበቀው ተጫዋች ነው። Both end ይሉታል። በሁለቱም ጫፎች ላይ በመከላከልም በማጥቃትም ቦታ ላይ በጣም ወሳኝ ነው። የሊቨርፑል overload አሁን እንደሚታወቀው በአዲሱ ሁጎ ኤኪቲኬና ፍሎሪያን ቨርዝ ምክንያት ወደ ግራ አዘንብሏል። ከቡካዮ ሳካ፣ ከሞሳላ ቀኝ ይልቅ ግራውን በደንብ ይጠቀማል። ስለዚህ ዩሪያን ቲምበር የሚሰለፍበት ቦታ እሱ ነው። ደግሞ ጎል እንዲያስቆጥር ይጠበቃል። ምክንያቱም አምስት የጎል ተሳትፎ አሉት ባለፉት አምስት የሊግ ጨዋታዎች ውስጥ ማለት ነው። ባለፈው ውድድር ዓመት የመጨረሻዎችን ሶስት መርሃ ግብሮችና በዚህ ውድድር ዓመት ያሉትን ሁለት መርሃ ግብሮች ብትወስዷቸው በአምስት ጨዋታ አምስት የጎል ተሳትፎ አለው። ሁለት ጎልና ሶስት assist። ባለፈው የሊድስ ጨዋታ ደግሞ ሁለት ጎልና ተጨማሪ assist ነበረው ማለት ነው። በሊጉ ታሪክ ውስጥ አንድ ተከላካይ ሁለት ጎልና አንድ assist ሲያደርግ ከማርቲን ስከርትል፣ ከሊቨርፑል የተከላካይ መስመር ተጫዋች 2014 ካረገው በኋላ ለመጀመሪያ ጊዜ ነው። ማርቲን ስከርትል ሊቨርፑል ከካርዲፍ ሲቲ ጋር ባረጉት ጨዋታ ላይ ጎልም assist ማድረግ ችሏል። ሁለት ጎልና አንድ assist ማለት። ከዛ በኋላ ዩሪያን ቲምበር የመጀመሪያው ነው እና በዚህ ጨዋታ ላይ የሚጠበቅ ነው። በተለይ ከኖኒ ማዱዌኬ ጀርባ ያለውን space ለማጥቃት የሚጠበቀው ተጫዋች እንደሆነ ማንሳት ይቻላል። የእርስ በርስ ግንኙነታቸውን እናንሳና እንጨርስ እስኪ። ባለፉት ስድስት ጨዋታዎች ሊቨርፑል አርሰናል ፍጹም ማሸነፍ አልቻለም። ባለፉት ስድስት ጨዋታዎች ስንል ደግሞ በሊግ ውስጥ ሁለት ጊዜ አይደል የሚገናኙት። ባለፉት 3 ዓመታት ውስጥ ሊቨርፑል አርሰናል ማሸነፍ አልቻለም። አርሰናል ለዋንጫ በተፎካከረበት ጨዋታዎች ውስጥ top six ቡድኖች ማንም አላሸነፈውም። እርግጥ ማለት ነው። አራት ጊዜ አቻ ተለያይቷል። ሁለት ጊዜ ሊቨርፑል ተሸንፏል፣ ወይም አርሰናል ሊቨርፑል ሁለት ጊዜ አሸንፏል ማለት ነው። October 2007 እስከ አፕሪል 2011 ድረስ ለስምንት ተከታታይ ጨዋታዎች አርሰናል ለማሸነፍ ተቸግሮ ነበረ ሊቨርፑል። ከዛ በኋላ ረዥሙ አርሰናል ማሸነፍ የተቸገረበት ጊዜ አሁን ነው። ከ2022 ጀምሮ እስከ 2025 ድረስ አርሰናል ማሸነፍ አልቻለም። ሊቨርፑል ከ2007 እስከ 2011 ካረገው መሸነፍ ከተቸገረበት ጊዜ በኋላ ይሄ መጥፎ ሪከርድ ነው ሊቨርፑሎች ያላቸው ማለት ነው። ግን ደግሞ አርሰናል ወደ አንፊልድ ሄዶ ባለፉት 3 ዓመታት አቻ ነው የተለያየ እና ባለፉት 12 የአንፊልድ መርሃ ግብሮች ወይም ደግሞ ባለፉት 12 ዓመታት በአንፊልድ አርሰናል ሊቨርፑል ማሸነፍ አልቻለም። ለመጨረሻ ጊዜ አርሰናል ሊቨርፑልን ሲያሸንፈው ሚኬል አርቴታ የአርሰናል ካፒቴን ሆኖ September 2012 2-0 ያሸነፍንበት መርሃ ግብር ነው። ከዛ መርሃ ግብር በኋላ በአንፊልድ ሊቨርፑል ለማሸነፍ ተቸግረናል። አንዳንድ ጨዋታዎች በጣም ፍጹም ያናዳሉ። በአንፊልድ ያጣናቸው ነጥቦች ማለት ፍጹም ፍጹም ያናዳሉ። በካራባኦ ካፕ፣ በኤፍኤ ካፕ በአንፊልድ አሸንፈናቸዋል። በሊግ ግን አላሸነፍናቸውም። ባለፉት አራት የአንፊልድ የአርሰናልና የሊቨርፑል ግንኙነቶች በአቻ ውጤት የተጠናቀቁት፣ ሁለቱ ደግሞ ሁለት አቻ ሁለት አቻ ናቸው እና ይገርማል። ለመጨረሻ ጊዜ በአንፊልድ ስንገናኝ እንግዲህ May ላይ፣ ግንቦት ላይ ከሊቨርፑል ጋር የተገናኘንበት ነው። ወደ መጨረሻ ሳምንት ማለት ነው። 2-0 እየመሩን ከዛ በኋላ ማርቲኔሊ እና ሊቨርፑል ጎል የሚያስቆጥረው ማርቲኔሊ እና እንዲሁም ኖኒ ማዱዌኬ ጎል አስቆጥሮ፣ ሚኬል ሜሪኖ I mean ጎል አስቆጥረ 2 አቻ ተለያይተናል። መጥፎ ሪከርዳችን ከሞሳላ ጋር ነው። ሞሳላ ከአርሰናል ጋር የሚያደርጋቸው መርሃ ግብሮች ላይ ጎል የሚያስቆጥር አይነት ተጫዋች ነው። 11 ጎሎችን ማስቆጠር ችሏል። 10ሩን በሊቨርፑል፣ አንዱን በቸልሲ ቤት እያለ ነው ጎል ማስቆጠር የቻለ ማለት ነው። ሃሪ ኬን እና ሮኒ ቀጥሎ ከፍተኛ ጎል የማስቆጠር individualist ያለው ነው ወይም ደግሞ በግል በአርሰናል ብዙ ጎል የሚያስቆጥሩ ተጫዋቾች ናቸው። ሃሪ ኬን 14 ጎል አርሰናል አስቆጥሯል። ዌይን ሩኒ 12 ጎሎችን ማስቆጠር ችሏል። ሳላ 11፣ ፌርሚኖ 11 ጎሎችን በአርሰናል ላይ ማስቆጠር ችሏል። እንግዲህ በጣም ብዙ ጎል የሚቆጠርበት ጨዋታ ነው። Almost open ነው። ከሊቨርፑል እና ቶተንሃም ሆትስፐር በታሪክ 206 ጎል ከተቆጠረበት ጨዋታ ቀጥሎ ብዙ ጎል የሚቆጠርበት የአርሰናልና የሊቨርፑል ጨዋታ 198 ጎል ማለት ነው። በአርሰናል በሊቨርፑል ጨዋታ በታሪክ ተቆጥሯል ማለት ነው። ይህ ማለት ልንገራችሁ፣ በዛሬው ጨዋታ ላይ ጎል የሚቆጠር ከሆነ ስንት ጎል? ስምንት ጎል የሚቆጠር እድል የለውም። ስምንት ጎል የሚቆጠር ከሆነ በታሪክ ብዙ ጎል የሚቆጠርበት የእርስ በርስ ግንኙነት ይሆናል ማለት። ግን ደግሞ እሱን ትተን margin ኑን ጠበብ ብናደርገውና ከ2015 16 በኋላ፣ ከ2015 16 በኋላ ያለፉትን 10 ዓመታት ብቻ ብንወስድ 78 ጎሎች በ20 ጨዋታዎች ተቆጥረዋል። በሁለቱ መርሃ ግብሮች ባለፉት 10 ዓመታት away ና home፣ ኤምሬትና አንፊልድ 20 ጊዜ ተገናኝቷል። 78 ጎል ተቆጥሯል። በሊግ ውስጥ ብዙ ጎል የሚቆጠርበት ብቸኛው መርሃ ግብር ነው፣ ወይም ደግሞ ትልቁ መርሃ ግብር ነው ብዙ ጎል የሚቆጠርበት ማለት። ስለዚህ open ነው ማለት ነው። Open ሲሆንስ ቪክተር ዮኬሬሽን እንጠብቃለን ማለት ነው። በ open space እንዴት ማጥቃት እንደሚችል ባለፈው ጨዋታ በሊድስ ስለተመለከትነው ማለት ነው። ጨዋታውን እንዲዳስስ ነው። የእናንተ የጨዋታ ግምትስ እንዴት ነው? የጨዋታ ግምታችሁን አስቀምጡልን። አርሰናል ከሊቨርፑል በአንፊልድ ሮድ እሁድ ምሽት 12 ሰዓት ተኩል ማን ያሸንፋል? ለአርሰናል ጎል ማን ያስቆጥራል? ግምቶቻችሁን አስቀምጡልን። እስከዚህ ሰዓት አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሌላ ቪዲዮ ይኖረኛል በዚህኛው ጨዋታ ላይ የትኞቹ duel ኦች በጣም አስፈላጊ ናቸው የሚሉትን ደግሞ እንመለከታለን ማለት ነው። መልካም ጊዜ።